ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ታህሳስ 6 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም የተለያዩ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ወቅታዊ ሀተታዎችን አሰምተን ለዛሬ ያለን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ማክሰኞ ታህሳስ 5 ቀን 2008 ዓመተ ምህረት ሐረርጌ ውስጥ ባወዳይና ባለማያ ከተማ ለተቃውሞ አደባባይ የወጣ ህዝብ ላይ የወያኔ መሪዎች ባሰማሯቸው የፌዴራል ፖሊስ የመግደል፣ የመደብደብና የመታሰር አደጋ ቢገጥማቸውም ተቃውሟቸውን እስከ ወዲያኛው በመግፋታቸው በሁለቱ ከተሞች ውስጥ የነበሩ የወያኔ አገልጋይ ሎሌዎች ከተማውን ለቀው ለመሸሽ ሲገደዱ ከተማዎቹም በህዝብ ቁጥጥር ስር መዋላቸው ታውቋል። የወያኔ ፌዴራል ፖሊሶች የተቃውሞ ሰልፉን ለመግታትና ለማቆም በፈጸሙት ግድያ በትንሹ 6 ሰዎች እንደተገደሉ ተዘግቧል። ብዙ ወገኖች የቆሰሉ ሰዎች ብዙ መሆናቸውንና አንዳንዶቹም በጽኑ በመቁሰላቸው የሟቾቹ ቁጥር ሊጨምር እንደሚችል በወቅቱ ተናግረው ነበር። የወያኔ አገዛዝ በትላንትናው ዕለትም በጸረ ሽብር ግብረ ኃይሉ በኩል በሰጠው መግለጫ የአዲስ አበባ አጎራባች ከተሞችን ወደ አዲስ አበባ ለማስገባት መታቀዱን በመቃወም የተካሄዱት ሰልፎችና ስብሰባዎች በሙሉ ሽብርተኝነት ነው በማለት ትምህርት ቤቶች ሁሉ መዘጋታቸው ቢታወቅም ጸረ ሽብር ግብረ ኃይሉ ግን ክፍት እንደሆኑ በመግለጽ ህዝብና ተማሪው የሽብርተኛን ተልዕኮ ያላቸውን ለመብትና ለዲሞክራሲ የተንቀሳቀሱ ሁሉ እንዲጠቁም ጥሪ አድርጓል። ወያኔ በጸረ ሽብር ግብረ ኃይሉ በኩል የሰጠው መግለጫ የወያኔ የትግራይ አለቆች በሚስጥር ካደረጉት ውይይትና ስብሰባ በኋላ መሆኑን የሚጠቅሱ ወገኖች የወያኔ ጦር በጅምላ ግድያና እስር ለመጀመርና በአረመናዊ ጭፍጨፋና ግድያ ትግሉን ለማስቆም ማቀዱን የሚያሳይ ነው ይላሉ። በተመሳሳይ ዜናም በጎንደር የወያኔ መሪዎች የተቀሰቀሰውን የአማራና በቅማንት መሃል የተነሳውን ውዝግብና ግጭት ሳቢያ ሰላም ጠፍቷል በሚል የወያኔ ጸጥታ ኃይሎችና ወታደሮች ሰላምን ለማስፈን መረጋጋትን ለመፍጠር በሚል ሙሉ ስልጣን መሰጠቱ ታውቋል። በዚህ እርምጃ የወያኔ ጸጥታ ኃይሎችና ወታደሮች ያሻቸውን እንዲያደርጉ ይታዘዙ እንጂ የወያኔው ቀንደኛ መሪ አባይ ፀሐዬ ጎንደር በመጣ በማግስቱ ይህ ትዕዛዝና መመሪያ መውጣቱ የወያኔው ብአዴን ከተራ ተላላኪነት ያላለፈ መሆኑን አሳይቷል ይላሉ። የወያኔው ነፍሰ ገዳይ ቡድን የሆነው ጸረ ሽብር ግብረ ኃይልም የተቀሰቀሰውን ህዝባዊ ተቃውሞ ለመከላከል እርምጃ እንደሚወስድ መዘጋጀቱን ገልጿል። የወያኔው ጸረ ሽብር ብርጌድ በሰጠው መግለጫ በሀገር ውስጥና በውጭ የሚገኙ ተቃዋሚዎች ጉዳይ አስፈጻሚ ያላቸውን ህዝባዊ ጥያቄ ያነሱትን ወገኖች ላይ ተመጣጣኝ እርምጃ ለመውሰድ መዘጋጀቱን ዝቷል። የወያኔ ቡድን መሪዎች በትላንትናው ዕለት ታህሳስ 5 ቀን 2008 ዓመተ ምህረት ምሽት ላይ በሰጡት ትዕዛዝ መሰረት ዜጎች ሲታፈሱ ማምሸታቸው ታውቋል። የአይን ምስክሮች እንደገለጹት በአዲስ አበባ ከተማ የአጼ ምኒልክ ቤተ መንግስት በከባድ ጥበቃ ስር ወድቆ የነበረ ሲሆን ጠመንጃና ዱላ ከድምጽ ማጉያ ጋር የያዙ የወያኔ ፌዴራል ፖሊሶች በቀበና መንገድ ላይ ህዝቡን ይዞ በማቆም ይዞ በማሰር በየመንገዱ የተሰሩ የፖሊስ ጣቢያዎች ውስጥ እያሳረፉ ከሌሊቱ 6 ሰዓት በኋላ በከባድ የፌዴራል ፖሊስ ካሚዮን ተጭነው ወዳልታወቀ ስፍራ መወሰዳቸውን ተናግረዋል። የአይን እማኞች ታፍሰውና ታፍነው ስለተወሰዱ ሰዎች ትክክለኛ ቁጥር ግን እርግጠኛ እንዳልሆኑ ተናግረው የወያኔ አገዛዝ በአራቱ ማዕዘናት የተነሳበትን ህዝባዊ ተቃውሞና ቁጣ ለስልጣኑ ፍርሃትና ስጋት ስለፈጠረበት ይህን አይነት እርምጃ በመውሰድ ህዝብን በማሸበር ለማስፈራራት ማቀዱን የሚገልጹ ወገኖች ህዝብ ከመረረ የጭቆና ገፈቱ ከሞላ አንዳችም ምድራዊ ኃይል አያቆመውም ይላሉ።
የወያኔ አገዛዝ ከፍጥረቱ ጀምሮ በኢትዮጵያ ላይ ያወጀውን የጥፋት እርምጃ አዲስ አበባን ከተቆጣጠረ ጊዜ ጀምሮ ኤርትራን በማስገንጠል የጀመረው የጸረ ኢትዮጵያ ዘመቻ ከጫካ ትግሉ ጀምሮ ለአራት ኪሎ ቤተ መንግስት እንዲበቃ ድጋፍና ትብብር ለሰጠው የሱዳን መንግስት የኢትዮጵያን የድንበር ለም መሬቶችን ለመስጠት በተስማማው መሰረት በዚህ ወር ውስጥ ተግባራዊ ያደርጋል ተብሎ የሚጠበቅ ሲሆን፣ ይህን በኢትዮጵያ ላይ የተሰራውን ደባ በመቃወምና በምንም አይነት መልኩ ወያኔ ለሱዳን አሳልፎ የሚሰጠው የድንበር መሬት ህጋዊ እንደማይሆንና በኢትዮጵያን ዘንድም ተቀባይነት እንደማይኖረው ለመግለጽ በአሜሪካን ሀገር በዋሽንግተን ዲሲ በሱዳን ኤምባሲ ፊት ለፊት በትላንትናው ዕለት በዲሲና አካባቢው የሚኖሩ ኢትዮጵያን ሰላማዊ ሰልፍ አድርገዋል። ሰልፉን ያስተባበረው የዲሲ ግብረ ኃይል መሆኑ ሲታወቅ ኢትዮጵያኑ የዘር፣ የሃይማኖት፣ ቋንቋ ሳይለያቸው በአንድነት በመቆም የአባት የእናት ውርስ የሆነውን የኢትዮጵያን ድንበር እንዲያስከብሩ ጥሪ ያድርገዋል። የድንበር መካለሉ ወያኔ ለኢትዮጵያ ባለው ጥላቻ ብቻ የተፈጸመ በመሆኑ ህዝቡ የድንበር መሬቶቹ እንዳይሰጡ ነቅቶ እንዲጠብቅም ጠይቋል።
አድማጮቻችን፣ የዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በተባበሩት መንግስታት ድርጅት አስታራቂነት በየመን የሚገኙ ተጻራሪ ቡድኖች ጄኔቫ ላይ የሰላም ድርድር መጀመራቸውና ለአንድ ሳምንት የሚቆይ የተኩስ አቁም ስምምነት ያደረጉ መሆናቸው የሚታወቅ ሲሆን ማክሰኞ ታህሳስ 5 ቀን 2008 ዓ.ም የእስረኞች ልውውጥ ለማድረግ መስማማታቸው ታውቋል። በስምምነቱ መሰረት 360 የሁቲ አማጽያን አባላትና 260 የመንግስት ደጋፊ እስረኞች ከአጋቾቻቸው ተለቀው ወደ የቤታቸው ይሄዳሉ ተብሏል። ይህ የእስረኞች ልውውጥ ስምምነት እንዲደረግ ግፊት ያደረጉት የተባበሩት መንግስታት ድርጅት አስታራቂዎች ሲሆኑ ዛሬ ታህሳስ 6 ቀን 2008 ዓ.ም ላህጅ በተባለው የደቡብ ግዛት ከሁለቱም በኩል እስረኞች የተፈቱ መሆናቸው ታውቋል። የየመን የእርስ በርስ ጦርነት ከተጀመረ ጀምሮ 5800 የሚሆኑ የመናውያን ሕይወታቸውን ያጡ ሲሆን በብዙ ሺህ የሚቆጠሩ ለስደት ተዳርገዋል። በአሁኑ ወቅትም 21 ሚሊዮን የሚሆኑ ዜጎች የምግብና ሌላም እርዳታ የሚፈልጉ መሆናቸው ተገልጿል። ምስራቃዊ ሊቢያን ማዕከል ያደረገው የመንግስት መሪና በትሪፖሊ የሚገኘው የሊቢያ ብሔራዊ ኮንግረስ መሪ ለመጀመሪያ ጊዜ ማልታ ላይ ተገናኝተው ውይይት ያደረጉ ሲሆን ስምምነት ላይ ለመድረስ ያልቻሉ መሆናቸው ታውቋል። በሳምንቱ መጨረሻ ሮም ላይ የተገናኙት የሁለቱ ተጻራሪ ኃይል ተወካዮች የአሜሪካውና የአውሮፓ ህብረት ባለስልጣኖች ባሉበት ውይይት ማድረጋቸው የተነገረ ሲሆን የስምምነቱ ፊርማ ስነ ስርዓት ወደ ሐሙስ መተላለፉ ይታወሳል። በተጻራሪነት በቆሙ ሁለቱ ምክር ቤቶች ውስጥ በተባለው ረቂቅ ስምምነት ላይ ጠንካራ ተቃውሞ ያሰሙ በመኖራቸው ሐሙስ ዕለት ፊርማው ለመደረጉ የሚጠራጠሩ በርካታ ናቸው። ጋዳፊ ከስልጣን ሲወገዱ በተፈጠረው ውጥንቅጥ ሊቢያ ወደ አውሮፓ ለሚጓዙ ስደተኛ አስተላላፊዎች ምቹ ቦታ መሆኗና የአይሲስ እና የአልቃይዳ ቅርንጫፎችም እየተጠናከሩ መምጣታቸው የምዕራብ አገሮችን ሲያሳስብ የቆየ መሆኑ ግልጽ ነው። ረቡዕ ታህሳስ 6 ቀን በደቡብ አፍሪካ በጆሃንስበርግ፣ በኬፕታውንና በፕሪቶሪያ ከተሞች በብዙ ሺህ የሚቆጠሩ ዜጎች የተቃውሞ ሰልፍ በማድረግ ፕሬዝደንቱ ከስልጣን እንዲወርዱ ጠየቁ። በቅርቡ ፕሬዝደንት ዙማ ሁለት ጊዜ የገንዘብ ሚኒስቴር መለወጣቸው በአገሪቱ ውስጥ ተስፋፍቶ ከሚታየው የሙስና ወንጀል ጋር ተዳምሮ በመንግስታቸው ላይ ከፍተኛ ተቃውሞ ለማስነሳት ምክንያት ሆኖ መቆየቱ ይታወሳል። በአውስትራሊያ የደቡብ አፍሪካ አምባሳደር የትራንስፖርት ሚኒስቴር በነበሩበት ወቅት 665,000 ዶላር ጉቦ ተቀብለዋል በሚል ክስ ፍርድ ቤት መቅረባቸው የሙስናውን መጠንና ደረጃ ያሳያል የሚሉ በርካታ ናቸው። የአፍሪካ ብሔራዊ ኮንግረስ ፓርቲ ከ1986 ዓ.ም ጀምሮ በስልጣን ላይ የነበረ ሲሆን በ2009 ዓ.ም በሚደረገው ብሔራዊ ምርጫ ስልጣኑን ሊያጣ ይችላል ተብሎ ተገምቷል። በዛሬው ዕለት ከየከተሞቹ በፕሬዝዳንት ዙማ ላይ ተቃውሞ ያሰሙ ዜጎች ቁጥር ከፍተኛ ሲሆን ተቃውሞውም እያደገ እንደሚሄድ ብዙዎቹ ይገምታሉ። በሚቀጥሉት 5 ዓመታት ሳውዲ አረቢያ ለግብጽ 8 ቢሊዮን ዶላር የሚገመት መዋለ ንዋይ ለማፍሰስና እርዳታ ለመስጠት ያቀደች መሆኗን ገለጸች። የሳውዲ አረቢያ ንጉስ በተጨማሪም የግብጽን የነዳጅ ፍላጎት ለማሟላት እርዳታ እንዲሰጥ ማዘዛቸውን የሳውዲ ጋዜጦች በዛሬው እትማቸው አስፍረዋል። የሳውዲ መንግስት ለግብጽ እርዳታ ለመስጠት ቃል የገባው በነዳጅ ዋጋ መውደቅ ምክንያት 90% የሚሆነውን ገቢ ባጣበት ወቅት ነው። ግብጽ ካለፈው ዓመት መጋቢት ወር ጀምሮ በየመን በሳውዲ ከሚመራው ኃይል ጋር ተሰልፋ የሁቲ አማጽያንን እየወጋች ሲሆን ባለፈው ሰኞ የተቋቋመው የአረብ አገሮች የጸረ ሽብር ህብረት አባል ናት። በመጋቢት ወር 2007 ዓ.ም የተባበሩት አረብ ኤሚሬትና ኩዌት እያንዳንዳቸው 4 ቢሊዮን ዶላር በእርዳታ መልክ ለግብጽ መስጠታቸው ይታወሳል። በአፍሪካ ህብረት የሚደገፈው የአፍሪካ የሰብአዊ መብት ኮሚሽን አጥኚ ቡድን ከህዳር 27 ቀን እስከ ታህሳስ 5 ቀን 2008 ዓ.ም በብሩንዲ ተገኝቶ ሁኔታዎችን ከመረመረ በኋላ በሰጠው መግለጫ በሀገሪቱ ውስጥ እየተካሄዱ ያሉ ግጭቶችና የሽብር ድርጊቶች በጣም አሳሳቢ ደረጃ ላይ እየደረሱ መሆናቸውን ገልጿል። መርማሪ ቡድኑ በሀገሪቱ ውስጥ ባደረገው ቆይታ በርካታ ያለ ፍርድ የሚገደሉ፣ ያለ ሕግ የሚያዙና አሰቃቂ ድርጊት የሚፈጸምባቸው መኖራቸውን ገልጾ ባልታወቁ ሰዎች የሚገደሉ፣ ንብረታቸው የሚወድምና ያለ ፍላጎታቸው የሚሰደዱ ሰዎች በብዛት መኖራቸውን ለማወቅ የቻለ መሆኑን በመጥቀስ ሁኔታው ወደ አጠቃላይ የእርስ በርስ ጦርነት እያመራ ነው ብሏል። ጉዳዩ መፍትሄ ሊያገኝ የሚችለው በውይይትና በንግግር እንጂ በኃይል እንዳልሆነም የቡድኑ አባላት ጫና ሰጥተው ተናግረዋል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
እንዴት ኧረ እንዴት እንዴት ይታሰባል ሰው እንዴት ራበኝ ብሎ እምነቱን ይበላል? ግድ ሆነ የግድ ነው የኔስ መሰደዴ ብርቅም ተከተለኝ የማያልቅ ሆዴ። ጉዴ ዋይ ጉዴ ጉዴ ዋይ ጉዴ አንቺም ትዳሬ ነሽ እሱም ጓደኛዬ ጥፋቴ ማን ይሆን ታዲያ ስሄድ አንቺን ጥዬ? አወይ ክፉ ዘመን ልብ ያዘነብሽ እሱም ተሳሳተ የኔነት አንቺም አልታመንሽ። ታማኝ አንቺ ገላናዬ ያለኔማ አያውቅም ምነው ደከመሳነው አነሰው ያቅም ስደተኛ ታርገኝ ደሞ ብላ ብሎ ጅብር ባይችልም ወንድሜ ሳታመሃኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ሳታማኝ ብላ ሳታማኝ ብላ ፈራጅ አንተ ጌታ በፈጠርከው ገላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ሳታማኝ ብላ ሳታማኝ ብላ ፈጣሪን አልፈራች ግፍ አይደርስም ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ብላ ሳታማኝ ሳታማኝ ብላ ሳታማኝ ብላ ፈራጅ አንተ ጌታ በፈጠርከው ገላ። እንዴት ኧረ እንዴት እንዴት ይታሰባል ሰው እንዴት ራበኝ ብሎ እምነቱን ይብላል? ግድ ሆነ የግድ ነው የኔስ መሰደዴ ብርቅም ተከተለኝ የማያልቀው ሆዴ ላይ ጉዴ ዋይ ጉዴ ጉዴ ዋይ ጉዴ ባልገባ አንድ ምሽታዬ ናድከኔን ውለታ ምን ታደርገኝ ነበር ወዳጄ ብትሆን በኔ ቦታ? ታማኝ ባልንጀራ ነኝ ቢራብ ጾሙን ውሎ ለእምነቱ ያድራል እንጂ ጥሩ ወዳጅ ለነገ አስተውሎ። ደረትህ ገላዋናዬ ሲመኝ ለመኝታ ዛሬም ልትጸጸታይ መች አሰብከው አታብዛብኝ ምክንያት ከእንግዲህ አትደርድር መሐላ ጅበርሃ ባይችልም ወንድሜ ሳታምሃኝ ጥጋቤ
ሳታማኝ በላ ሳታማኝ በላ ሳታማኝ በላ
ሳታምሃኝ
ሳታማኝ በላ ሳታማኝ በላ
በስጋዊ ስሜት የነደደ ገላ
ሳታማኝ በላ ሳታማኝ በላ ሳታማኝ በላ
ሳታምሃኝ
ሳታማኝ በላ ሳታማኝ በላ
ጸጸትም ሊረባኝ ካረገው በኋላ
ሳታማኝ በላ ሳታማኝ በላ ሳታማኝ በላ
ሳታምሃኝ
ሳታማኝ በላ ሳታማኝ በላ
ፈራጅ አንተው ጌታ በፈጠርከው ገላ።
ወቅታዊ ጥሪ ለወያኔ አባላትና ለተለጣፊ ድርጅቶች። የጨው ክምር ሲናድ ሞኝ ይስቃል ተብሏል። የወያኔ አገዛዝ የመጨረሻው ምዕራፍ ሊነበብ ተጀምሯል። የአገዛዞች መጨረሻን ማየት ለሚችሉት ወለል ብሎ የሚታይ ነው። የወያኔ አባላት እየመጣ ያለውን ጎርፍ ማወቅ መረዳት ያቅታቸውና መደበቅም አይችሉም። ውድቀታቸው ከነመዘዙ ተጠናክሮ ይመጣባቸዋል። ወያኔ ወደ ውድቀቱ እያመራ ነውና በእልቂት ደረጃ ሕዝብን እንዳያጠፋ ከወዲሁ ጥረት ማድረግ የግድ ሆኖ ይገኛል። አንዳንዶች የለመደባቸው አንጃዎችና ተንበርካኪዎች ወያኔ ከወደቀ ኢትዮጵያ ትወድማለች ሰበካን ወያኔን በማጀብ እያሰሙ ናቸው። በረከት ስምዖን ያሰማራቸው ታሪክ ጸሐፊ ነን ሊሉ የሚቃጡም ውድቆች ይህንኑ እያሰራጩ ናቸው። ወያኔ ከወደቀ ኢትዮጵያ ወደቀች ጩኸት የወያኔ ነው። ኢትዮጵያ የወያኔን ውድቀት አታጅብም። ይህን ለማረጋገጥ የወያኔ አባላት ነን የሚሉ ከዚህ ከይሲ ድርጅት መለየታቸው አስፈላጊ ነው። የታጋዩ ጎራ ሁሉም የወያኔ ድርጅት አባል ጠላት ነው ብሎ አይወስድም። በወያኔ የተነሳም የትግራይን ሕዝብ በሞላ ጠላት ብሎ አይፈርጅም። ይህን ከባድ ስህተት አውቀው የሚፈጽሙ በአብዛኛው ከወያኔ ራሱ ጋር ንክኪ አላቸው የሚባለውንም አይታመንም ብሎ ማስወገዱ ተገቢ ላይሆን ይችላል። የወያኔ አባላት ሁሉ የወያኔን አስከፊ ፖለቲካ ይደግፋሉ አንልምና የአገር ስሜት ያላችሁ ሁሉ ራሳችሁን ከዘረኞቹ እንድታርቁ ጥሪ እናደርጋለን። ወያኔ ዘረኛ ኢ-ዲሞክራሲያዊ ቡድን ነው። ለትግራይ ሕዝብ ቆሜያለሁ የሚለውም ሐሰት ሲሆን አገዛዙ እየጠቀመ ያለው ወያኔንና ተከታዮቹን ብቻ ነው። በጸረ ወያኔ ጥላቻ የተነሳ መዘዙ ከኑግ የተገኘ ሰሊጥ አብረህ ተወቀጥ እንዳይሆን ከዛሬው ሰልፍ ማስተካከል የግድ ይሆናል። ዜጎች ሁሉም የትግራይ ተወላጅ ወይም የወያኔ ድርጅት አባል ያው ወያኔ ነው፣ ጸረ ሕዝብ ነው፣ ጸረ ኢትዮጵያ ነው በሚል ድምዳሜ እንዳይነሱ ከተፈለገ የለም እኛ ኢትዮጵያዊ ነን ወያኔ አይደለንም ብሎ መገኘትን ማሳየት ይጠይቃል። ለወያኔ ድርጅት አባላትና ደጋፊዎች ያለን ጥሪ ራሳችሁን ከዚህ ከተረገመ ቡድን አርቁ የሚል ነው። ይህን ጥሪ አልሰማ ብለው ከወያኔ ጋር እንተቃቀፍ፣ እንደራደር የሚሉት ግን ምንኛ ቢክዱትም ወያኔዎች ናቸው። ወደዱም ጠሉም ሚናቸው አፍቅሮ ወያኔን ያንጸባርቃልና መጨረሻቸውም ከቶም አያምርም። አሁንም ጊዜ አለ። ለወያኔ ተለጣፊ ሆነው የቆዩትም ቢሆኑ ይህ አገዛዝ ጸረ ሕዝብና ጸረ ኢትዮጵያ መሆኑን ለማወቅ ሰፊ ዕድል አግኝተዋልና ሸርተት ሊሉ ሊከዱት ይገባል። እየሰጠመ ያለ መርከብ ላይ ሙጭጭ ብሎ መቆየቱ ጠቃሚ አይደለም፣ የውድቀት ተካፋይ ያደርጋል። ወያኔ በሕዝብ አመጽ ሲወድቅ ሊከተል የሚችለው የሂሳብ ማወራረድ የከፋ ሊሆን ስለሚችልም ወያኔን በጥፋት አገዛዙ እያጀቡት ያሉት ክፍሎች በጊዜ ሊረዱትና የሕዝብን ጎራ እንዲቀላቀሉ ጥሪ ይቀርብላቸዋል። የእነሱን ድጋፍ ካጣ ወያኔ ተነጥሎና እርቃኑን ቆሞ ለውድቀት ይጋለጣል። የሕዝብ መከራም ጊዜ ያጥራል። ወያኔ የገባውን ቃል ሁሉ አጥፎና ረግጦ ማንም የዴሞክራሲ ባለቤትና ተጠቃሚ ሆኖ አይገኝም። ፌዴራሊዝም፣ ራስ አስተዳደር የሚባለውም ባዶ ቃል መሆኑ እየታየ ነው። ተጠቃሚው ወያኔና ጭፍሮቹ ብቻ ናቸው። ፍርፋሪው በእርግጥም ፍርፋሪ ነው። በሂደቱ ግን የሕዝብን ጥላቻ ማትረፍ አልቀረምና ይህ ሁኔታ ካልታረመ አመጽ ሲፈነዳ ጉዳቱ ከፍተኛ መሆኑ የሚቀር አይደለም። ተለጣፊ የተባሉት የወያኔ ዘረኛ አገዛዝን የሚያጅቡት በጊዜ አቋም ቀይረው ከህዝብ ጎራ መቀላቀላቸው አስፈላጊ ነው። ወያኔ በስልጣን የቆየው ከባዕዳን እርዳታ ውጭ በወታደሮችና የአፈና ተቋሞቹ በመተማመን ነው። በመሆኑም የወያኔ አገዛዝ ወታደሮች፣ መኮንኖች፣ ፖሊሶች፣ የጸጥታ ሰራተኞች፣ የልዩ ኃይል አባላት ወዘተ በጅምላ ወያኔ ተብለው የህዝብ ቁጣ ሰለባ እንዳይሆኑ ከወዲሁ ሰልፋቸውን እንዲያስተካክሉ ጥሪ ማቅረቡ ወሳኝ ነው። አገዛዙን መግዳት ከውስጥ ሆኖ መቦርቦርና በገቢር ከህዝብ ጎን መቆም ይጠበቅባቸዋል። የጦር ኃይል ሚና አገርን ከጠላት ጥቃት መጠበቅ እንጂ ለአንድ አጥፊ ቡድን ታዛዥ ሆኖ ህዝብን መጨፍጨፍ አይደለም። የጦር ኃይሉ ከህዝብ ጎን ሲቆም ለለውጥ የሚደረገው